በዚህ ቪዲዮ ከተለያዩ website ኦች የፈለጋችሁትን course register አድርጋችሁ ኮርሱን ወስዳችሁ international certificate የምታገኙበትን system step by step አሳያችኋለሁ። ለ YouTube አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። አሁን ቀጥታ ወደ ቪዲዮ እንሄዳለን።
እሺ፣ Chrome ኣችን እንከፍታለን። ከዛ በኋላ Chrome ላይ እንክፈትና FreeCodeCamp ብለን search እናደርጋለን። FreeCodeCamp ብለን search እናደርጋለን። ከዛ enter እንለዋለን። ከዛ የመጀመሪያ website ይመጣልናል። ከዛ እሱን እንከፍታለን። ከዛ በኋላ sign in ማለት ይጠበቅብናል። Sign in ማድረግ ያለብን account ከሌለን ማለት ነው። Sign in እንለዋለን። ከዛ በኋላ በ Google account ካላችሁ በ Google፣ GitHub ካላችሁ በ GitHub ወይም ደግሞ በ email account ኣችሁ login እናደርጋለን ማለት ነው። እኔ በ Google account እንግባ። ከዛ next እንለዋለን። ከዛ መጨረሻ ላይ continue እንለዋለን። አሁን በ Google account ገብቻለሁ ማለት ነው። አሁን already account create አድርጌያለሁ ማለት ነው። አያቲች እዚህ ጋር መተን ID ያችን ማግኘት እንችላለን። እቺ ID ያችን ናት። እዚህ ጋር ስማችን እና ማስተካከል እንችላለን። ለምሳሌ እዚህ ጋር ሙክታር፣ location ምናምን picture ምናምን እዚህ ጋር ማስተካከል እንችላለን። ከዛ GitHub account ኣችን፣ LinkedIn፣ Twitter ያለን ነገር እዚህ ጋር save ማድረግ እንችላለን። ይሄኛው account profile ኣችን ነው ማለት ነው። ከዛ በኋላ ወደ ኋላ እንመለስና ከዛ በኋላ አሁን already FreeCodeCamp ላይ register አድርጋችኋል ማለት ነው። ከዛ በኋላ የምትፈልጉትን ኮርስ መፈለግ ነው። እዚህ ጋር የተለያዩ ኮርሶች አሉ። እዚህ ጋር ለምሳሌ responsive web design፣ web design እንዴት እንደምናደርግ፣ JavaScript algorithms and data structure፣ front end development library ዎች ምን ምን ናቸው፣ data visualization፣ relational database፣ ስለ database፣ ስለ back end development ምን አይነት ነው፣ quality assurance፣ data analytics፣ ስለ information security፣ ስለ machine learning ወይንም ደግሞ artificial intelligence ማለት ነው። ስለ Python ም አለላችሁ ማለት ነው። የፈለጋችሁትን ኮርስ ከነዚህ ትመርጣላችሁ ማለት ነው። ብዙ አይነት ኮርሶች አሉ። ለምሳሌ responsive web design የሚለው ጋር እንግባ። ለምሳሌ ይሄኛው ኮርስ እኔና web design ለማድረግ እንግዲህ የምንማራቸው ኮርሶች አሉ። እዚህ ጋር እያንዳንዱ ያሳየናል ማለት ነው። ለምሳሌ HTML course ለምሳሌ እዚህ ጋር ያሳያል። ለምሳሌ የመጀመሪያ ኮርስ እናየው one ብለን እንመርጥለታለን። One select ስናደርግ የመጀመሪያ ኮርሳችን ያመጣል። ለምሳሌ practically ስለ HTML እንዴት run እንደምናደርግ እዛው ያሳየናል ማለት ነው። ለምሳሌ እዚህ ጋር H1 ብሎ hello world ብሎ እዚህ ጋር output ኡን እዚህ ጋር ያሳየናል ማለት ነው። እዚህ ጋር practically እየቀያየር ማግኘት እንችላለን። ለምሳሌ እስቲ ይችን H2 እንበላትና hello hello okay tech family ብዬ ከዛ tag ኡን እንዝጋው፣ H2 ብንል automatically እዚህ ጋር output ኡን ያሳየናል ማለት run እያደረግን እዚህ ጋር ማየት እንችላለን። ስለዚህ ኮርሳችሁን በእንደዚህ አይነት መማር ትችላላችሁ። HTML ን በቀላሉ በእንደዚህ መማር ይቻላል ማለት ነው። So እንደዚህ እያላችሁ አንድ ሁለት ሶስት እያላችሁ እንደዚህ step by step እስከ 71 አለ። ይሄን ትወስዳላችሁ። CSS ም እንደዚያው እዚህ ጋር ኮርሱን ይኸው ነክታችሁ start ማድረግ ትችላላችሁ። እንደዚህ start ማድረግ ትችላላችሁ። ለምሳሌ ይኸው እዚህ ጋር አሁን ለምሳሌ ይቺ ያለች start coding እንዴት ኮድ እንደምናደርግ ያሳየናል። ለምሳሌ so CSS ይህን ይመስላል። ለምሳሌ እዛው ስለ code ኡ description አለው። So ይህን run እያደረጋችሁ ማየት ትችላላችሁ ማለት ነው። እስከ 70 እንዳለው። So ስጨርሱ ምን አለ፣ certification ለመውሰድ survey form አለ። እነዚህን ፕሮጀክቶች መውሰድ አለባችሁ። የሁለተኛው የሁለተኛው ምንድነው የሚባለው? W3schools.com ይባላል። w3schools.com ይባላል። ይሄኛው በጣም ወሳኝ የተባለ ማንኛውም programming language በቀላሉ መማር የምትችሉበት website ነው። በኮምፒውተር ብቻ ሳይሆን ይሄኛው በሞባይልም application ወይንም ደግሞ በሞባይል Android ሞባይልም መጠቀም ትችላላችሁ። Run እያደረጋችሁ እያንዳንዳችሁ ኮድ ማየት ትችላላችሁ ማለት ነው። ለምሳሌ HTML እኔ ለምሳሌ learn HTML አለ፣ CSS አለ፣ JavaScript፣ Python፣ Java፣ PHP ሁሉም programming language ኦች እዚህ ጋር አሉ ማለት C#፣ C++ ሁሉም programming language በአንድ አቅፎ የያዘ ነው። ለምሳሌ HTML ከፈለጋችሁ እዚህ ጋር HTML አለች። ለምሳሌ so HTML ስትነኳት እዚህ ጋር ለምሳሌ HTML code አለ። ለምሳሌ መጀመሪያ HTML code፣ ስለዚህ አብራርቶ ኮዱን ይጽፍላችኋል። Try it yourself የሚላለ እሷን click እናደርጋለን። ያ ማለት run ለማድረግ ማለት ነው። Run code ኡን run ለማድረግ እንጠቀምበት። ለምሳሌ this heading፣ ለምሳሌ እዚህ ጋር ኮዱን እዚህ ጋር ጽፏል፣ እዚህ ጋር output ኡን ያሳየናል ማለት ነው። So እዚህ ጋር ለምሳሌ ሌላ እንትን መጨመር እንችላለን። ሌላ ለምሳሌ ኮድ እዚህ ጋር የጨመር edit ማድረግ እንችላለን። ለምሳሌ header one ብለን ለምሳሌ እዚህ ጋር welcome to ሙኬቴክ channel YouTube channel ብለን እዚህ ጋር እንዘጋለታለን ማለት ነው። H1 እንዘጋታለን። So እዚህ ጋር run እንለዋለን። እዚህ ጋር run የምትላለች run ስንለው ቀጥታ output ኡን ያሳየናል። እንደምታዩት output ኡን እዚህ ጋር ማየት እንችላለን ማለት ነው። ስለዚህ HTML እንደዚህ መውሰድ ትችላላችሁ። ሌላ ኮርሶችን ለምሳሌ እዚህ ጋር አለ CSS። እኔ ለምሳሌ CSS course እንዴት እንደምንወስድ እዚህ ጋር ያሳየናል። ይኸው CSS ለምሳሌ እንደምታዩት ይኸው ኮዱ እዚህ ጋር ከላይ ማብራሪያው አለ። ማብራሪያው ስለ CSS ያወራል። ከዛ ኮዱ እዚህ ጋር ጽፎላችኋል። So ይሄኛውን customize አድርጋችሁ ወደ ራሳችሁ አድርጋችሁ run ማድረግ ትችላላችሁ ማለት ነው። ለምሳሌ ይሄኛውን ለምሳሌ background color ይሄኛውን አስቀምጦታል። Background color ይሄኛውን color white አስቀምጦታል። ይሄኛው background color ነው። ይችኛቱ white እዚህ ጋር አስቀምጦታል፣ ጽሁፏ ማለት ነው። So CSS ነው። ከዛ ከታች ያለው ደግሞ HTML ነው። HTML እና CSS በአንድ integrate አድርጎ ነው የሚሰራው ስለሆኑ ማወቅ አለብን። ያው HTML ማለት ዋና structure ኡ ሲሆን CSS ማለት ደግሞ HTML ኡ የ web design ኡን እንዲያምር የሚያደርግልን ኮድ ማለት ነው። ስለዚህ እችን በደንብ ማወቅ አለባችሁ። ለምሳሌ እችን ወደ ቀይረን ነው። ለምሳሌ background ኡ እዚህ ጋር ይሄኛው light blue ነው። ይሄኛው background ኡ ለምሳሌ green ብንለው ምን እንደሚል ማየት እንችላለን። እዚህ ጋር እንምጣና እንቀይረው፣ green እንበለው። So እዚህ ጋር run እናድርገው። Run ስናደርገው እንደምታዩት ይሄ background ኡ ምን ይቀይረዋል? Background ኡን ይቀይረዋል። የዚህን ጽሁፍ ራሱ መቀየር ይቻላል። ለምሳሌ ይችን ይሄኛውን white color ኡን ለምሳሌ ምን ማድረግ እንችላለን? Purple ማድረግ እንችላለን። ለምሳሌ purple ማድረግ እንችላለን። ወይ ደግሞ የፈለጋችሁትን color አድርጋችሁ መጻፍ ትችላላችሁ። So run ስታደርጉት ይኸው purple color ይሆናል ማለት ነው። ስለዚህ CSS code ም በእንደዚህ አይነት ነው የምንሰራው ማለት ነው። ስለዚህ ሁሌም HTML እዚህ ጋር ይከፈታል። ከዛ ቀጥሎ head አለ። Head ላይ CSS አለች ማለት ነው። CSS code head ላይ ነው የምትቀመጠው። ኮዱን እዚህ ጋር መጻፍ ይቻላል። ከሌላ ቦታም call ማድረግ እንችላለን። ከዛ body እንከፍታለን። Body እዚህ ጋር መጻፍ እንችላለን። እዚህ ጋር body ም ጋር እንትን ማድረግ ትችላላችሁ። የራሳችሁን መጨመር ትችላላችሁ ማለት ነው። ለምሳሌ head ብላችሁ ለምሳሌ head one ብላችሁ welcome header ማለት ነው። Head ማለት welcome to web development channel web development ብላችሁ header ኡን እንዘጋታለን። እንደዛ አድርጋችሁ ለምሳሌ ይሄኛውን እዚህ ጋር መዘጋት አለባት። So run ስናደርገው ለምሳሌ እንደዚህ አይነት output ያመጣልናል ማለት ነው። ስለዚህ እዚያው CSS ንም HTML ንም መማር ትችላላችሁ ማለት ነው። Likewise Python ም እዚህ ጋር መማር ትችላላችሁ። ለምሳሌ Python እንዴት run ነው እንደምናደርግ ይኸው ለምሳሌ የ Python ኮርሶች ሙሉ ለሙሉ እዚህ ጋር ያሳያችኋል። ስለዚህ የፈለጋችሁትን እዚች ጋር ነካ ታደርጋላችሁ። So Python course እዚህ ጋር ታነቡና ኮዱን እዚህ ጋር ለምሳሌ as an example የመጀመሪያ ኮድ እዚህ ጋር print hello world ብሎ ያስቀምጣል ማለት ነው። ስለዚህ ይህንም ወደ ራሳችሁ ኮድ እያመጣችሁ run ማድረግ ትችላላችሁ። ራሳችሁን test እያደረጋችሁ መማር ትችላላችሁ ማለት ነው። ለምሳሌ print hello world የሚለው output ኡ እንደምታዩት እዚህ ጋር አስቀምጦታል ማለት ነው። ለምሳሌ print, እሺ፣ print 1 plus 3 ብትሉት ለምሳሌ ምን እንደሚያመጣ እስቲ run አድርገን እናየው። ለምሳሌ run አድርጎ output ኡን እስኪ እናየው። Run እያደረገ ነው። አያችሁት? 1 plus 3 4 አድርጎ አመጣ ማለት ነው። 1 plus 3 4 አድርጎ አመጣ ማለት ነው። ስለዚህ ማንኛውንም tutorial like እንደዚህ Java ም PHP ም እነዚህን ኮርስ C# የሚባሉ ኮርሶችን ሙሉ ያስተምራችኋል ማለት ነው። ስለዚህ በጣም ወሳኝ ነው። ይሄኛው ደግሞ በጣም ለየት የሚያደርገው ምንድን ነው? በኮምፒውተር ብቻ ሳይሆን በሞባይላችሁ ራሱ run እያደረጋችሁ መጠቀም ትችላላችሁ። ይሄ በጣም በጣም ወሳኝ ነው ማለት ነው። ስለዚህ ከዚህ በኋላ ከፍላችሁ መማርም ብዙም አያስፈልጋችሁም። እናንተ ዋና committed ሁናችሁ በደንብ ከተከታተላችሁ ሙሉ ኮርሶችን መማር ትችላላችሁ። ኮርሱን እንደጨረሳችሁ ሰርቲፊኬት መውሰድ ትችላላችሁ ማለት ነው። እዚህ ጋር ለምሳሌ HTML certificate እዚህ ጋር የምናየው እስኪ ሰርቲፊኬት እንደምታዩት እዚህ ጋር HTML certification 47.50 ዶላር ነው። ይችን በ international card ካላችሁ በዚች 47 ዶላር ከፍላችሁ international የሆነ ሰርቲፊኬት መውሰድ ይቻላል ማለት ነው። ስለዚህ ሰርቲፊኬቱንም knowledge ንም ከወሰዳችሁ የተለያዩ freelance ስራዎችን ለምሳሌ Upwork ላይ መስራት ይቻላል። Web development፣ full stack web developer ሆናችሁ፣ front end web developer ሆናችሁ፣ back end web developer ሆናችሁ መስራት ትችላላችሁ ማለት ነው። ስለዚህ እነዚህ ኮርሶችን በቀላሉ መውሰድ ይቻላል። Web development course ብቻ ሳይሆኑ ሌላ ኮርሶች ማለት ነው። ሌላ programming ኮርሶችን መውሰድ ይቻላል። አሁን እንዳየናቸው የተለያዩ ኮርሶች ስላሉ ማለት ነው። የተለያዩ ኮርሶች ስላሉ ከዚህ መውሰድ ትችላላችሁ። ለማንኛውም ቪዲዮ ከተመቻችሁ subscribe ማድረጋችሁን አትርሱ። ቀጣይም የተለያዩ ቪዲዮዎችን ስለምንለቅ comment ላይ እስኪ ሀሳባችሁን አስቀምጡልኝ። ሀሳባችሁን comment ላይ አስቀምጡልኝ። ስለምን እንድሰራላችሁ ከፈለጋችሁ comment ላይ አስቀምጡልኝ። እስኪ ይህን ደግሞ በኮምፒውተርም ቢሆን በሞባይል ራሳችሁ practice እያደረጋችሁ እዩትና ሀሳብ ካላችሁ፣ ያልገባችሁ ነገር ካለ ጻፉልኝ ማለት ነው። ስለተከታተላችሁኝ አመሰግናለሁ። ለቀጣይ ቪዲዮ እንገናኛለን። ሰላም።
እሺ፣ መጀመሪያ browser ኣችን ላይ Chrome ንግባ። Chrome ንግባና ከዛ በኋላ እንዴት እንደሆነ እናያለን ማለት ነው። Google search ላይ ምን እንላለን? freeCodeCamp ብለን search እናደርጋለን። Then enter እንለዋለን። ከዛ በኋላ ይሄኛው website ይመጣልናል። freecodecamp.org የሚለው website ይመጣልናል። ከዛ እሱን እንከፍታለን።